አንችልም። ቤታችንን እናሱ ስንመካከር መጀመሪያ ሰው አይኑ ውስጥ ያለው ትልቁን ግንድ የሚያክል ዛፍ፣ ባህር ዛፍ የሚያክል እንትን አይኑ ላይ ተሸክሞ የሰውን ሊያጸዳ ይሞክራል የሚባል አባባል አለ። እና መጀመሪያ ቤታችንን እናጽዳ፣ ቤታችንን እናጽዳ፣ እንጨርስ። ከዛ በኋላ በደንብ እንትን እናደርጋለን። እራሳችን ጋር ያሉ ስንት ውስብስብ ነገሮች፣ ስንት ችግሮች እኔ ለእናንተ አልናገርም። እዚህ ቤት ውስጥ አሁን ካላችሁት ውስጥ ከሀብትሽ ጀምሮ በጣም ከኔ senior ናችሁ፣ ከኔ በጣም የምታውቁ ናችሁ፣ በሃይማኖት የበሰላችሁ ናችሁ፣ በመንፈሳዊ በወንጌል ስርጭት የተሳተፋችሁ በጣም senior ሰዎች ናችሁ እና እኔ ትንሹ ነኝ እናንተ መሀል ላይ ስገባ። ነገር ግን አሁንም የሚታየኝ እኔ ራሱ አሁን አቅራቢያ ያሉ ይሄ ሰፈራ ሰፈር ተከፍተው ያሉ በቃ ይሄ በጣም ሌቦች፣ ይሄ ቀማኞች፣ ወንበዴዎች እየበዙበት ያለበት ሁኔታ ነው ያለው። ሰው አቅራቢያ ያለው church እንኳ ሄዶ ወንጌልን አብሮ እንትን እንዳይል፣ እንዳያመልክ፣ ትክክለኛውን እንትን እንዳይሰራ ያለውን ሁኔታ ታውቁታላችሁ። ስለዚህ መጀመሪያ እኔ ማንንም ሰው እኔ ምንም ነገር ባልሰራሁበት እናንተንም ሆነ ሌሎችን ሰዎች እንደዚህ አላደረጋችሁም ልል ሞራሉ የለኝም። ነገር ግን ተያይዘን አብረን መጀመሪያ ቤታችንን እናጽዳ። ከዛ በኋላ ወንጌል ስርጭቱ ላይ በደንብ ትኩረት እናድርግ። የቀናውን ትምህርት እናስተምር። ባስተማርን ቁጥር፣ ወንጌልን ባዳረስን ቁጥር የተሳሳተ አስተሳሰብ ያለው እኛ ውስጥም ያለ ሌላም ቦታ ያለው እየመጣ እየበዛ እየበዛ ምድርን መውረስ ማለት እኮ እሱ ነው እንጂ ወንጌል በተቃራኒው መንገድ ሄደንበት በእልህ፣ በንትርክ፣ በስድድብ፣ በብሽሽቅ፣ ተቀጣጥሮ እንደባደብ፣ ሌላ ሌላ ነገር በማድረግ አይሰራም። አሁን ወደ አቤል አቡና point ስመጣላችሁ አቤል አቡና ከትላንትና በቃ ታሰረበት ከተባለበት ቀን ጀምሮ በጣም ደስተኛ የሆኑ የወንጌል አማኞችን ሳይ በጣም አዝኛለሁ። ምክንያቱም ይሄ ልጅ ሙሉ ለሙሉ ራሱን ገልጦ ሌላ ሃይማኖት ተቀላቅያለሁ፣ ጴንጤን ወይም ደግሞ ፕሮቴስታንትን ትቼ ሌላ ጋር ሄጃለሁ እስካላለ ጊዜ ድረስ ወንድማችን ነው። Even እንደዛ ብሎ ራሱ ብሄድ በክርስቶስ ወንድማችን ነው። ስለዚህ ለእሱ ልንጸልይለት፣ ላጠፋው ጥፋት ይቅርታ ልንለው፣ መስመር ልናስይዘው፣ ሌላም ሌላም ነገር ካለ ልናደርገው ይገባል እንጂ ከበደለ ራሱ እንደዚህ በጣም ይሄ የሰው ልጅ ተሳስቶ የሆነ ቅርቃሩ ሲገባ በጣም ደስተኛ ሆኖ እንደሚጨፍር ዲያብሎስ ሆነን በጣም ልንደሰትና አንድ እህታችንም እዚህ ከላይ አሁን ሆና እዛው የእስር ቤት ቀቃይ ሆኖ ይቅርልኝ ምናምን እስከ ማለት totally የምቀኝነት አስተሳሰብ ማንጸባረቅ ትክክል አይደለም። ከኛ ከፕሮቴስታንት ወይም ጌታን ከተቀበሉ ሰዎች
አሁንም ደግሜ እልሃለሁ እስር ያንሰዋል። ልድገምልህ ብዬ።
በቃ ይሰቀልልሻል፣ ችግር የለም። ትሰቅሉታላችሁ፣ ትሰቅሉታላችሁ። ከዛ በኋላ ትገላገያለሽ። ይሄ ከሆነ ዋናው ዓላማሽ። ስለዚህ እኔ አሁን ያው ከአንቺ ጋር ለመነጋገር አይደለም የገባሁት። ሀሳቤን ላጠናቅ አንዴ። አሁንም ቢሆን አቡን አቤል አቡና የተሳሳተባቸው መንገድ እንዳለ ከእናንተ ጋር agree ያደርጋለሁ። ነገር ግን ደግሞ በጣም የሚሰራቸው በጣም አስደናቂ የሆኑ ከማስረጃ ጋር የተደገፈ ስም ማጥፋት ከሆነ አንድ ሰው እኔ አሁን እዚህ እያወራሁኝ ሀብትሽን ስሙን ባጠፋ ሐሰተኛ ነገር ብናገርብህ ከሰህ እኔን ማስጠየቅና በህግ አግባብ እኔን እንትን ማድረግ ትችላለህ። ስለዚህ እንደዛ የሚሉ አገልጋዮች ካሉ ከሰው ጉዳያቸውን case by case መሄድ ይችላሉ። አብዛኛው የሚሰራው ግን በማስረጃ ያወሩትን ቪዲዮ በማምጣት የተናገሩትን ፖለቲካም ካወሩ ፖለቲካ እያወሩ ነው።
ቆይ አንተ የምታምነው ይሄን እሱ የሚያደርገው በቅንነት ነው ብለህ ነው?
ሌላ ነገር
ቆይ ሃናን ወደዛ ጥያቄ ልንመጣ ነው።
ቆይ አይ ቆይ አንዴ
ይጨርስ።
Motive ን ይኸውልሽ motive ን motive ን ክርስቶስ
ቆይ ሃናን አንዴ ቆይ አንዴ አሁን ይጨርስና ወደዛ እንትን ልንመጣ ነው።
አዎ፣ motive ን ክርስቶስ ነው የሚያውቀው።
ቆይ ማራዘም ነው የሚሆነው።
ነገር ግን አሁን እኔ ቆይ ላጠቃልል፣ በቃ ሁለት
አንተ መላሽ መሆን የለብህም። አዎ፣ ጨርስና
ያንን motive ክርስቶስ ነው የሚያውቀው።
ቆይ ሃናን ሃናን እስቲ አንዴ ቆይ በእናትሽ።
እንደዛ ካል
አዎ፣ 20 ሰከንድ በቃ ላጠቃልና ከታች ሆኜ ጥያቄያችሁን ወይ አስተያየታችሁን መልስ እሰጣለሁ። ዞሮ ዞሮ አቤል አቡና በማስረጃ ደግፎ ሐሰተኛ አገልጋዮችን የሚሞግትበት part ፕሮቴስታንት ውስጣዊ አደረጃጀት ጠቃሚ ነው። ሀብትሽም እኮ ያደርገዋል። ቅድምም ሀብትሽ የጠቀሳቸው ሌሎች ሰዎች አሉ፣ ያደርጉታል። በሐሰት ግን ትክክለኛ ነቢያቶችን እንትን እያደረገ ስማቸውን እያጠፋ ከሆነ እኔም እናንተ ሁላችንም እንዘብትበታለን እኮ ዞረን። ነገር ግን ደግሞ እኔ በማውቃቸው በማስረጃ የተደገፉ ሐሰተኛ ነቢያቶችን ደግሞ እያጋለጠ ያለበት ሁኔታ አለ። እሱን እኮ appreciate ማድረግ አለብን አይደል እንዴ? ሙሉ ለሙሉ የሰራውን ስራ እኮ ማጠልሸት የለብንም። ስለዚህ የተሳሳታቸው ነገሮች አሉ፣ ያልሆነ ነገሮች እንዳልሽው motive ትንሽ ጠበብ ያለ የሚመስልበት ሁኔታ አለ። እሱን ከፈለግን በራችንን ዘግተን፣ ካልሆነም በቪዲዮ ከሆነ የገለጸው በቪዲዮ መልስ እየሰጠ ነው። የሚቀርቡት ሰዎች እየመከሩት፣ ዞሮ ዞሮ at the end of the day goal ኡ መሆን ያለበት ወንጌልን ምድሪቷ ላይ ማሰራጨት ነው። ይሄንን ወንጌል ስርጭት በምንሰራበት ስራ ላይ እኛን መስለው የእኛን ማሊያ ለብሰው ነገር ግን ህዝቡን የሚዘርፉና የራሳቸውን የግል ጥቅም የሚያካብቱትን ደግሞ ጎን ለጎን አረሞቹን እየነቀልን መሄድ አለብን። እሱን ካልሰራን እነሱ ቀድመው ተፋጥነው ይወርሱናል እኛን ቀድመው። ስለዚህ ይሄንን ልጅ እንኳን ታሰረ ልንል totally አይገባም። አንደኛ፣ ሁለተኛ ደግሞ ኦርቶዶክስ ከፍለው ነው፣ እንደዚህ አድርገው ነው፣ እነሱ ልከውብን ነው፣ ይሄኛው እንደዚህ ሆኖ ነው። Totally wrong አካሄድ ነው እየሄዳችሁ ያላችሁት። እኔ አልስማማችሁም በዚህ ጉዳይ ላይ። ወንድማችን እግዚአብሔር ይድረስለት።
ግን ይወርሱናል አትበል እሺ።
በህግ ተይዟል። በህግ የሄደበት ነገር
ይኸውልህ ወንድሜ፣ ይወርሱናል አልከው፣ ይወርሱናል አልከው፣ ተገዝተን አልመጣንም።
እኔ ሃናን
ሐሰተኛ ነቢያቶች በዚሁ ከቀጠሉ ይወርሱናል።
Okay፣ አንተ ተገዝተህ ከሆነ የመጣኸው በሳንቲም አንተ ተወረስ።
ምንም ጥያቄና መልስ የለውም።
ክርስቶስ የነካው ማንም አይወረስም።
እኔም እንደዛ ነው የማስበው።
ይሄን ወቅ
ተገዝተህ ነው የመጣው ራሱ።
ቆይ አንዴ ከሱ ጋር እናውራ።
አይ እኔ እኔ ምንም የምገዛበት ነገር የለም።
ማለት ነው የመጣው። ስማ፣ ብዙ ነገር እየተፋለምክ
የገንዘብ ችግር የለብኝም።
የወረሰው ነገር የለም።
የሀብት ችግር የለብኝም።
አንድ ነገር ንገረኝ። አንድ ነገር ላውራ ፈልጌ
የምንም ነገር ችግር የለብኝም።
ቆይ ከኔ ጋር
ስለ ሰው background ሳታቂ
ቆይ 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 ቆይ
ቆይ አንዴ ክርስቶስ አሁን ጨርሰሃል።
የራስሽን ነገር የሚመስል ነገር አትናገሪ።
ቆይ
ሁሉም ሰው እንዳንቺ አይደለም።
የክርስቶስ ነኝ። አሁን እኮ
የተገዛ ሰው የተገዛ ተገዝቶ የሚያውቅ ሰው ነው ሰውን የተገዛ ነው የሚለው።
በቃ ሻው non-stop አታውራ።
አሁን
ሀብትሽ መልስ ይስጥበት፣ ከዛ መልስ እሰጥሃለሁ። አንተ ተገዝተህ የመጣ ነህ።
ቆይ ሃናን ለምን ትረብሻለሽ? አሁን እኔ page እኮ ነው የገባው። ምን ለሱ ነፃነት የ page ኡን ነፃነት እንዲያውቁትም ስለምንፈልግ ነው። እኔ ከክርስቶስ ነኝም ከሌሎችም ጋር እዚህ ውስጥ የሚጽፉም ሰዎች አሉ። ብዙ መዳፈር ያው እኔን ስለማይችሉ ማለት ነው። አቤል አቡና character ኡ ላይ ነው መምጣት ያለብን። የአቤል አቡና character ኡ ላይ ስንመጣ አቤል አቡና ፈሪሳዊ ነው። ይሄ መጽሐፍ ቅዱሳዊ መሰረት ነው አድርጌ የምናገረው። ፈሪሳዊ ነው። ኢየሱስ ክርስቶስ ፈሪሳውያንን ለምንድን ነበረ ሲታገላቸው የነበረው? ለምንድን ነው ሲቃወማቸው የነበረው? ለምንድን ነው ሲጠላቸው የነበረው ካልክ ሁለት color ስላላቸው፣ ሁለት color ነው፣ ሁለት ማንነት ነው ያላቸው። ለምሳሌ ልንገርህ፣ እኔ አቤል አቡና ይመስል ነበረ ነቢያትን የሚጠላ፣ ኃጢአትን የሚጠላ፣ ኃጢአትን የሚቃወም፣ የእግዚአብሔር ቤት የጸሎት ቤት ነው እንጂ የወንበዴ ዋሻ አይደለም፣ የንግድ ቤት አይደለም የሚለውን የሚጠላ ይመስል ነበረ። አጠገቡ ጋር ያለው አማን ሻሎምን ግን መቃወም አልቻለም። አጠገቡ ብብቱ ስር የነበረውን አማን ሻሎምን መቃወም አልቻለም። ለ4 ዓመት ሲያጨስ፣ ለ4 ዓመት ሲቅም፣ ለ4 ዓመት ሲጠጣ፣ ለ4 ዓመት በእጮኛው ላይ ሴት እንደፈለገ ሲያደርግ አቤል አቡና አብሮት ነው። የትኛው የመጽሐፍ ቅዱስ ነው እየለየህ እያዳላ ወንጌል ስበክ ሌላውን ተቃወም የሚልህ? ፈሪሳዊ ነው። ማንነቱ ተገለጠና ወጣ በአንድ ዓመት ውስጥ። ይኸው ዛሬ አንደኛ ዓመቱ ተገለጠና ወጣ አቤል አቡና። ስለዚህ አቤል አቡና ፈሪሳዊ ስለሆነ ያ ማንነቱን ለመቀየር ደግሞ አሁን ወዴት መጣ? ማሊያ የለበሰ የኦርቶዶክስ ማሊያ ደግሞ ለበሰ ማለት ነው። አሁን እንደገና አማን ሻሎም ወጥቶ ኃጢአቱን ሲናዘዝ አጥፍቻለሁ፣ በድያለሁ፣ ልክ አይደለሁም ብሎ በአደባባይ ብርሃን ቲዩብ ላይ ወጥቶ ግልጥልጡን አውጥቶ ሲናገር ለአማን ሻሎም ነው ያፈርኩት፣ እኔ ለአቤል አቡና ነው ያፈርኩት። በጣም የተሸማቀቅኩት ለአቤል አቡና ነው። በምን ሞራልህ ነው እዩ ጩፋን፣ እስራኤል ዳንሳን ሌቦች ናቸው፣ ወንበዴዎች ናቸው፣ ኃጢአተኞች ናቸው የምትለው? በጉያ ውስጥ ወጥተው ስለዚህ እማታውቅ ከሆነ አንዱ መነሻችን ይሄ ነው። አቤል አቡናን የማንቀበልበት አንዱ መነሻችን ፈሪሳዊ ስለሆነ ይቅርታ ይቅርታ ምን አሁን ሌላ ሀሳብ እንትን ትላለህ።
ይቅርታ አድርግልኝና ይህንን ነገር አሁን እሱ አይ አማን ሻሎምም አለ አቡናም ታስሮ ነው እንጂ
ሁለት እየሰማህ ነው። አማን ሻሎምማ ኃጢአቱን እኮ ተናዘዘ። ወጥቶ ለ4 ዓመት ውስጥ ምን ሲያደርግ እንደነበረ እኮ ተናዘዘ።
ሆኖ እነሱ መከላከል በሚችሉበት ሁኔታ ላይ ለምን አትነጋገርም? እነሱ
ተነጋገርን አይደል እንዴ? ከኔ ጋር እኮ አብረን እኮ ሐሰተኞችን በመቃወም እኔ page ላይ እንደዚህ ገብተን እኮ ምኑ ነው የሚከላከለው?
አይደለም ራሳቸውን በሚከላከሉበት ሁኔታ ላይ ነው መነጋገር ያለብን። እሱ
ራሱ ፍሬ እኮ ነው አይደል እንዴ? ፍሬ ነው እኮ ወሳኙ አይደል እንዴ?
አቤል አቡና እስር ቤት ሲገባ ጠብቀህ አይደለም ይህንን የምትነጋገረው።
የምን እስር ቤት? ሂድና የኔ ቪዲዮች ግባና ሂድ የኔ ቪዲዮች ግባና እና ታዲያ የዛሬ ዓመት ስሰራ ምን የዛሬ ዓመት ስሰራ ፈርቼ ነው እንዴ ስናገር የነበረው አቤል አቡና?
ይፈታ No ይፈታ። እከታተላለሁ። ያንተንም ቪዲዮ እኮ እከታተላለሁ። አቤል አቡና ሲፈታ ትነጋገረዋለህ። በጣም አካሄዳችሁ በጣም በጣም ያስጠላል አካሄዳችሁ።
የምን መነጋገር ነው
በስመ አብ።
እንዴ? አንተ የአንተ ህይወት ነው እንጂ የሚያስጠላው አንተ ነህ እንጂ
ክርስቲያን ነኝ። አንተ መጀመሪያ አቤል አቡና ላይ ሰርተህ ታውቃለህ?
አንተ ነህ እንጂ የሚያስጠላ ህይወት ይዘህ የመጣኸው።
ቪዲዮ ክርስቲያን ነኝ የምልህ
አንተ አቤል አቡና
ኧረ አይደለም አይደለም።
አቤል አቡና ላይ ቪዲዮ ሰርተህ ታውቃለህ አንተ?
ቆይ አትዝጊው።
ላይ ሰዎችን
እስቲ ያሳየን። እሱን ነው የምንፈልገው።
የሚያስጠላ ነው ምናምን ትላለህ እንዴ? የሚያስጠላ ነው ትላለህ እንዴ?
መልስ አይደለም መልስ መስጠት የሚችልበት ሰው ራሱን መከላከል የሚችልበት ሁኔታ ላይ ሆኖ ነው መነጋገር ያለብን።
የዛሬ ዓመት ላይ ላሳይህ። አቤል አቡና እኔን የተናገረበትን ቪዲዮ ላሳይህ።
ምኑን ታሳየኛለህ?
በእሱ ላይ በተናገርኩበት እኔን የተናገረበትን ላሳይህ።
አይደለም አይደለም። አሁንም ቢሆን
በቃ ውረድ።
መሰለኝ አቤል አቡና እንደዚህ ተንቀጥቅጦ የሚፈራው ጤነኛ
ሂድ ከዚህ በቃ ሂድ ከዚህ በቃ ሂድ ውጣ።
የእሱ ጠበቃ ነው መሰለኝ።
ዱርዬ ነህ አንተ ራስህ።
ኧረ እባካችሁ
ሂድ ውጣ። ሂድ ከዚህ በቃ።
አባሮ ከዚህ በፊት አቤል አቡና ላይ ቪዲዮ ሰርቶ ያውቃል?
እንኳን አቤል አቡናን እኔ እንኳን አቤል አቡናን እኔ አቡና
እውነተኛ ነቢያቶችን ስመታ ስሳደብ መቶ ያውቃል?
አቤል አቡናን አይደለም እኔ council ኡንም አልፈራም። እንኳን አቤል አቡናን።
ባታስወጣው ጥሩ ነበር።
ሀብትዬ አንድ ሀሳብ ከወረደ መስማት
አይ እንኳን ወጣ እየረበሸ እኮ ነው።
ይቅርታ እንዴ።
ይውጣ። እንደዚህ አይነት ሰው መውጣት አለበት። ለምን መሰለ? ይሄ ሰው ሌላ አጀንዳ ነው ይዞ እየመጣ ያለው። አጀንዳው ሌላ ነው። ለምን ከወንጌል ጎን ቆሞ ያውቃል? ወንጌል የሚያገለግሉትን ደግፎ ያውቃል? አቤል እኮ ወንጌል የሚሰሩትንም የማይሰሩትንም ሸምድዶ መጣል የሚፈልግ ሰው እኮ ነው። ከዝሙተኛ ጋር የሆነ፣ ጫት ቃሚ ጋር የሆነ፣ ጫት እየቃሙ እየኖሩ እነሱ ከወንጌል ሰባኪዎች የሚሰብኩት ወንጌልን የሚሰሩትን የሚቃወሙ ሰዎች እኮ ናቸው። ተገዝቶ የሚመጡ ሰዎች ናቸው እኮ። እነዚህ ሰዎች እኮ ወንጌልን የማይወክሉ፣ ወንጌል አማኝን የማይወክሉ ናቸው እኮ። ዛሬ ደግሞ እና ያያ ዘልደታ ከዚህ በፊት ወንጌል አማኞችን እየተቃወሙ የኖሩ ሰዎች ዛሬ ለአቤል አቡና ሲባል ነው ፕሮቴስታንትን የደገፉት። ምን ማለት ነው? ይሄ እኮ የታወቀ አጀንዳ እኮ ነው። ከጀርባ የተከፈላቸው ነገር አለ። ይሄ እኮ አቤል አቡና ከዚህ በፊት የተከፈለው ነገር አለ። ዛሬ ነው የፕሮቴስታንት ማሊያ የሚለብሰው ያያ ዘልደታ። ዛሬ ነው የተነሱት ለፕሮቴስታንት። ዛሬ ነው ማሰብ የጀመሩት። ዛሬ ነው እየዞሩ ያሉት። እነዚህ አይነት የሚገቡ ሰዎች ለመሳደብ፣ ክርስቲያንን ፕሮቴስታንትን ስም ለማጠልሸት የዘረኝነትን መሳሪያ ይዞ የሚዞሩ ብዙ ፖለቲካን ከጀርባቸው ያለ ሰዎች ናቸው። ተከፍሏቸው የሚንቀሳቀሱ፣ የሰውን ስም የሚያጠፉ፣ ለምሳሌ ስም እየጠሩ እየጠቀሱ ነቢይ ገቢቱ ጉተማ አሳስሮታል እያሉ ነበረ። ነቢይ ገቢ ጉተማን እኔ በአካል የማውቀው ሰው ነው። አንድ ነገር ስለዚህ ጉዳይ የሚያውቀው ነገር የለም። ለምን አጀንዳ ይዞ ከዚህ በፊት ኦርቶዶክስ ቤተ ክርስቲያን እናት አይደለችም በማለቱ ስለተናገረ ብቻ ተናደደ። ለምን እናደዳል? ይሄ ልጅ ቀድሞም የሆነ ነገር ውስጥ ነበር ማለት ነው። ከዮናታን ቀድሞ ሲወጣ የሆነ አጀንዳ ይዞ ነው የወጣው። ለምን ፕሮቴስታንትን እየደገፈ ሳይሆን ወንጌልን እየተቃወመ ድራማን እየሰራ የነበረ ሰው ነው ለገንዘብ ብሎ። ይሄ ልጅ በጣም ከባድ አጀንዳ ይዞ የሚዞር ሰው ነው። ስለዚህ አሁን ደግሞ ባልታወቀ አጀንዳ የአንድ ሰውን ስም እያጠፉ ነው። ይሄ ነገር ያልተረጋገጠ ነው። በስም ማጥፋት ወንጀልም ሊጠየቁ ይችላሉ። ለምን በእንደዛ አይነት ነገር እያንዳንዱ የወንጌል አማኝን እየሰደቡ የኖሩ ሰዎች ናቸው። ዛሬ ደግሞ ይሄ ገብቶ ይቃወምለታል። ዛሬ የእናንተ ነገር አይጣፍጥም አያምርም ይላል። ማን ነው ማን እንዳሳሰረ የት ታውቃለህ? የት ታውቃላችሁ ማን እንዳሳሰረ? ለምን አጀንዳ እንደተፈለገ እንዴት ይታወቃል? ፕሮቴስታንትን ስም ለማጥፋት ቢሆንስ፣ ለሆነ የዘር ጉዳይ ቢሆንስ እንዴት ታውቃላችሁ? በምን ታውቃላችሁ? እዚህ ላይ ቁጭ ብላችሁ ሌሎቻችሁ ሰዎች እየመጣችሁ የሆነ አጀንዳን ይዞ የመጡ ሰዎችን የምትከታተሉ ናችሁ እኮ። የሆነ አጀንዳን ይዞ አጀንዳን የሚያራምዱ ወይ ወንጌልን የሚቃወሙ ሰዎች ዛሬ ከዚህ በፊት አማን ሻሎም እና አቤል አቡና የማያወሩ ሰዎች ዛሬ እንዴት ተባበሩ? አናወራም የሚሉ ሰዎች ዛሬ እንዴት ተባበሩ? እንዴት ነው ዛሬ ተባብሮ አንድ ላይ የሆኑት? እንዴት አንድ ላይ ሊሆኑ ቻሉ? እንዴት ህብረት ፈጠሩ? እንዴት ፍቅር ሆኑ? እየጻፉ የነበሩት እኮ ዛሬ ቀኑን ሙሉ እነ ያያ ኦርቶዶክሶች በጣም ከባድ አጀንዳን ይዞ እየመጡ አሉት። የፕሮቴስታንትን ስም ለማጥፋት ወንጌልን ስም ለማጠልሸት የሚሄድ ነገር ነው። ይሄን ነው ይዞ የመጡት። ምንም አይነት ነገር፣ ምንም አይነት መንገድ፣ ምንም አይነት ነገር ሊያገኙብን ስላልቻሉ እያንዳንዱ እስቲ ሁሉም ነቢያት ሐሰተኛ ነው ብሎ የሚያምን አቤል አቡና አማን ሻሎም ሁሉም ነብይ የለም ምድር ላይ የሚሉ ናቸው እኮ፣ አገልጋይ የለም ብሎ የሚያምኑ እኮ ናቸው። እነዚህ አጀንዳቸውን ይዞ የመጡት አጀንዳ እኮ የጴንጤን የፕሮቴስታንትን ሃይማኖት እና የዘርን አጀንዳ ይዞ የመጡ ሰዎች እኮ ናቸው። እየጻፈ የነበረው ጊዜ ያልፋል እያለ እኮ ነው እየጻፈ የነበረው ስም እየጠቀሰ። ስለዚህ እዚህ ላይ ብዙ ጊዜ live ሰሞኑን እየገቡ እየተሳደቡ የነበሩ ሰዎችን እያየን ነው። ነቢይ ገቢ ጉተማ አንዳች ነገርም ያጠፋ ነገር የለም። ምንም አቅም ስለዚህ ጉዳይ ስለዚህ case አቅም ይሄን ስም እያጠፉ ነው። ስለዚህ እዚህ ስራ ያላችሁ ሰዎች በማታውቁት ነገር ብዙ ሰዎች የምትሳደቡ ሰዎች ብዙ አጀንዳ ውስጥ አትግቡ። ይሄ ትልቅ አጀንዳ ነው። ከጀርባ የሃይማኖት ግጭት ለማንሳት ነው፣ ለማጋጨት ነው እንደዚህ እያደረጉ ያለው።
በረታ ወደ አንተ ልምጣ። ስልክ ገብቶበት ነው።
እንደዛ ነው። ሀብትሽ ይቅርታ መሀል ላይ ገባሁብህ።
አብትሽ፣ አንድ ማወቅ ያለብህ ነገር እዚህ page ላይ የሚመጣ ሰው አንደኛ አንተን ከትላንትና ጀምሮ የሚያውቅ ቢሆን ያለህን አቋማችን እንደተናገረው አሁን ፕሮቴስታንቱ ላይ በተለይ ደግሞ አገልጋይ ላይ በቃ አገልጋይ ከተባልክ ስህተት ነህ። አገለግላለሁ ካልክ፣ ሙሉ ጊዜን ከሰጠ ወይም ደግሞ እግዚአብሔር ልኮኛል ካልክ አንተ ስህተት ነህ። ይሄንን ከምን አንጻር እየተወሰደ ነው? አሁን እነዚህ በጨለማ ወይም በድፍኑ የሚቃወሙ ሰዎች ደግሞ የሃይማኖት ልዩነትን ወደ መያዝ እየሄዱ ነው። የሚቀበላቸው፣ የሚያስጠጋቸው፣ የሚያሸሽጋቸው ሲያጡ የሆነ ሰዓት ላይ ታስታውስ እንደሆነ ሙሉ ወንጌል ገብቻለሁ ብሎ ወደ እናት ቤተክርስቲያን ተመለሱ እያለ ነበረ። ሙሉ ወንጌል ደግሞ እንደዚህ አይነት አካሄዶችን አትደግፍም፣ እንደዚህ አይነት እርምጃዎችን አትደግፍም። ስለዚህ ያንን ደግሞ ማድረግ የማይችል ከሆነ ሊያደርግ የሚችለው ምንድን ነው? Coin የሚሰጠውን፣ በልበል የሚለውን፣ የሆነ financially ሊያግዘው የሚችለው backup ያስፈልገዋል ልጁ ገባ። ስለዚህ ማይነካ ነገር ነክቶ ወይም ደግሞ ስህተት ሆንክም አልሆንክም የሆነ ነገር ነክቶ የሆነ side የሚይዝበትን አሁን ኦርቶዶክሶቹ ከጀርባ ሆኖ እንዳገዙት እንደዚህ አይነት ርዕስ ማንሳት ነበረበት። ይሄ ነገር ማንን እንደሚነካ፣ ማንን እንደሚያስጨበጭብ፣ ማንን ደግሞ እንደሚያበሳጭ በጣም ጠንቅቆ ያውቀዋል። ይህንን እኔም አንተም እናውቀዋለን። ስለዚህ አሁን ምንድን ነው ይሄንን የትኛውም አሁን ለምሳሌ እያደረጉ ያሉት ነገር እኮ ስህተት ከሆነ እኔ እንግዲህ አንተን በጥቂትም ሳቅ ቢያንስ አንድ አመት 2 ዓመት ይሆናል፣ ነገሮችን cross check አድርገ፣ information check አድርገ፣ አባላቶችን check አድርገ፣ በቃ almost ፖሊስ በለው የምታጣራው አጠራር እና የሆነ ጽንፍ ይዘህ የክርስቲያንን ቤት ለማጥቃት አይደለም አንተ communicate የምታደርገው። ስለዚህ እነዚህ ሰዎችም ከዚህ በኋላ ገብተው የሚያወሩ ሰዎችም ሰው መረዳት አለባቸው። ለወንጌል ብለው ነው really? ለእግዚአብሔር ብለው ነው? ለእግዚአብሔር ወንጌል፣ ለክርስቶስ ወንጌል ብለው ነው ወይስ አሁን ጭራሽ ኢትዮጵያ ውስጥ ያለውን ደግሞ የወንጌላውያን ክርስቲያኖችን attack ለማድረግ ነው? ይህንን በደንብ መለየት ያስፈልጋል። ሀብቴ፣ አንተ እኮ እኔን ስትገስጸኝ አስታውሳለሁ፣ የአገልጋዮችን ስትገስጽ አስታውሳለሁ። ከምን heart ነው የሚለው በጣም ብዙ ሰው የሚገነዘበው ነገር ነው። ስለዚህ አሁንም ይሄ ሰው ተነስቶ ገቢ ጉተማን ሲቃወም ምንድን ነው አላማው? ከጀርባ ያለው አላማ ምን ጥፋት አግኝቶበት ነው? ምን አይነት ነው? Check አድርግ። እኔ ደግሞ ገቢ ጉተማን በጥቂቱ አውቀዋለሁ። ሰውየው በቃ ፋራ ጴንጤ ነው። ምንም የሚያውቀው የለም። ኢየሱስን ብቻ ነው የሚያውቀው። በተቻለው መጠን በጊዜውም ያለ ጊዜውም ኢየሱስን ይሰብካል። ስለዚህ አሁን ይሄ ሰውዬ ደግሞ ይሄንን ከነካ በኋላ የሚደግፈው ነው። እንግዲህ ቅድም የተናገረውንም ሰምተሃል። ገቢ ጉተማ attack ያደረገው መጀመሪያ ማንን እንደሆነ ታውቃለህ። ስለዚህ ኦርቶዶክሶች ሲደግፉት አቤልን ለምንድን ነው ብሎ መጠየቅ የእያንዳንዳችን ኃላፊነት ነው። ይሄንን ነው ሰው check ማድረግ ያለበት። ይሄንን ነው ሰው ማወቅ ያለበት። ራሱን መመዘን ያለበት ከዚህ አንጻር ነው። ያው ድሬዳዋ ስለሆንኩኝ church ውስጥ ነኝ ያለሁት። ዝናብ እየዘነበ ስለሆነ ጩኸት ስለሚረብሻችሁ ሀብትዬ በዚህ አቅጣጫ ብትወያዩ፣ ለሰዎቹም በደንብ ግልጽ አድርገህ ነገሮችን ብታስረዳ እላለሁ። አመሰግናለሁ።
እሺ፣ thank you። እውነታው እሱ ነው። ለምንድን ነው ኦርቶዶክሶች በዚህ ልክ አቧራ ያጨሱት? ለምን? የጠላቴ ጠላት ወዳጄ ነው ነው እንጂ አቤል አቡና እኮ ጴንጤ ነው አይደል እንዴ? ስለዚህ እሺ መለስ የምትለው ነገር አለ። ሽፈራው ስላለ ስላልተናገረ ብዬ ነው። ኤፍሬም።
ሀብትሽ እንዴት ዋልክ? ሰላም ነው? እንዴት ናችሁ ሁላችሁ?
እግዚአብሔር ይመስገን።
በጣም ጥሩ የሆነ ውይይት ነው እየተካሄደ ያለው። በጣም ደስ የሚል፣ ማለት አንድን ነገር ውጭ ሆነን እንዲህ ነው ከምንል እርስ በርሳችን ይሄ ልክ አይደለም፣ ይሄ ልክ ነው መባባላችን በጣም የሚያስደንቅ ነገር ነውና አንተንም ጌታ ይባርክ። Anyway ነጩን ነጭ ጥቁሩን ጥቁር ማለት አለብን። ስለ ወንድማችን አይደለም ወንድማችን ሌሎች ሃይማኖት ውስጥ ያሉ ሰዎችም ማናቸውም መታሰር እና ሌላ ሌላ ነገር እንዲሆን ማናችንም ሁላችንም አንፈልገውም። ነገር ግን ይሄ ልጅ እኔ ብዙ ጊዜ እጽፋለሁ እና ምንም ሰው የሚሰማ አይደለም። መጀመሪያ ደረጃ የአንድ ክርስቲያን quality ነት ሰው መስማት ነው፣ ሌላውን መስማት ነው። አለ አይደለ ሰው የሚንቅ አይነት ባህሪ ያለው ልጅ መሆኑ ወንጌል ይሰብካል፣ ለወንጌል የሚታገል ነው የሚሉ ሰዎች አሉ። ወንጌል ደግሞ በፍቅር ነው እንጂ እየተናደዱ እየተቆጡ ሌላውን እየሰደቡ አንተ እንደዚህ አይነት ሰው ነህ እየተባሉ እየተባባለን ወንጌል አይሰበክም። ከሐሰተኛ ነቢያት አንጻር ቅድም አንድ ወንድም እየተናገረ ነበር። ያንን እንደውም ከሀብትሽ ከአንተ በላይ እንደዚህ አይነት የማይሆነውን ከእግዚአብሔር ቃል ሀሳብ ውጭ የሆኑ ሰዎችን ከመሟገት አንጻር ከአንተ በላይ የሚሟገት አለ ብዬ አላስብም። እኔ ብዙ ጊዜ እያየሁና እየሰማው እየገባውም ሀሳብ እየሰጠው ስለሆነ ማለት ነው። ነገር ግን አንተ ስትናገር አንተ እንደዚህ ነው እንትና እንዲህ ነው ብለህ የብልግና ማይሆን የስድብ ቃል እየተናገርክ አይደለም። መጽሐፍ ቅዱሳዊ መረጃ እየሰጠህ ነው የምትሟገተው እና ይህ ሊሆን ሲገባው anyway ወንድማችን ለምን ኦርቶዶክሶች ፈላጊዎች ሆኑ? ባለፈው ከወንድማችን ትዝታ አገልግሎት አንጻር መዝሙሩን ሰርቋል፣ ሌባ ነው እንደዚህ ከማለት አንጻር ነው እነሱ ያዙኝ ልቀቁኝ ሲሉ የነበሩት። አቤላ ብቻ የወንጌል አማኝ ነው ጥሩ ነው ሲሉ የነበሩት ትዝታ መዝሙሩን ሰርቋል፣ እንደዚህ ነው የብሽሽቅ ጉባኤ ነው አገልግሎት ነው እየተባባለን ነው የነበር ነው ማለት ነው። እና ብዙዎች ሌሎችም እንደዛ የሚሉ ሰዎች ነበሩ፣ በወንጌል አማኞች ውስጥም ብዙዎች የተወሰኑ ማለት ነው። እና ከዛ አንጻር ነው እነሱ አቤል አቡናን አሁን እየወገኑ ለሱ ፈላጊ እሱን ደጋፊ እሱ ወንድማችን ልክ ነው፣ ትዝታ እንደዚህ ነው፣ ቀለሜ የሚባል ኤርሚያስ እንደዚህ ነው፣ እንትና እንደዚህ ነው እያሉ ጽሁፍ ራሱ እንትን ይላል። እኔ እንደውም የሆነ ጽሁፍ ዮኒ ማኛ እንትን ሲናገር ትንሽ እንኳን መመከር አለበት መቆንጠጥ አለበት ስል የወረደብኝን ስድብ በጽሁፍ ማለት ነው ልነግራችሁ አልችልም። እና ይሄ እኔ የሆነ ነገር መሆን አለበት ብዬ አስቤ አይደለም። Anyway ቅድም እንዳልኳችሁም ማንም ሰው መታሰር የለበትም፣ ማንም ሰው የማይሆን መሆን የለበትም። ነገር ግን ስህተቱን ስህተት ነው መባባል አለብን። እየተናደደ ሰው እየናቀ ሐሰተኛውንና ትክክለኛውን ሳያውቅ የማይሆነውን ቃላቶችን እየተናገረ የሚሳደብ ወንጌል እየሰበከ ነው። ወንጌል ለመስበክ ካስፈለገ ለምን ወደ ስልጤ ዞን አይኬድም? ወደ ሰሜን አይኬድም? ወደ ሱዳን ለምን አይሄድም? ፓኪስታን ለምን አይሄድም? ወንጌል እንደዛ ነው የሚሰበከው እንጂ እዚህ ቲክቶክ ላይ ገብተው አንተ እንደዛ አይነት ሰው ነህ፣ አንተ እንደዛ ነህ እየተባባል እየተሳደብ እንደዚህ ሊሆን አይችልምና ለዛ ነው ኦርቶዶክሶች የትዝታ የወንድማችንን ፓስተር ትዝታ ያመጣውን ያንን የመዝሙሩን እንትን ልክ አይደለም፣ ሌባ ነህ፣ ሰርቋል ብለው ስላወሩ ነው ግልጹን ማውራት ያለብን። ከዛ በኋላ ነው አቤል ወንድማችን፣ አቤል የኛ ነው፣ አቤል እኛ ጋር ይመጣል። ዘልደታና ባለፈው ከወንጌል አማኞች የወጣው ማን ነው የሚሉት ራሱ አሁን ሄደን ፈልገን እስር ቤት አግኝተነዋል፣ ሰላም ላይ ነው፣ ጸልዩለት፣ ምንትሴ ምናምን ሲሉ ነበር። አሁን ራሱ ቅድም እየሰማው ነበረ እና እስከዛ ድረስ ነው እየታገሉ ያሉት እነሱ ለዚህ እንጂ ለወንጌል አማኞች ትንሽ እንትን ክብር ኖሯቸው አይደለም። እየተሳደቡ አይደለ እንደ በየሜዳ እና anyway በዚህም በዛ እንጸልይለት፣ እግዚአብሔር ከዛ ስፍራ ያውጣው። ግን እሱን በጣም ወንድማችን ነን የምትሉ ሰዎች ብትመክሩ፣ ቢገሰጽ፣ ቤተ ክርስቲያን ቢኖር የቤተ ክርስቲያን አባቶች እየሆንክ ያለው ነገር ትክክል አይደለም ቢል በዚህ ጥሩ ነው።
በዚህ ጥሩ አይደለም ብሎ ቢመክሩ ጥሩ ነው ብዬ አስባለሁ። ለዚህ ነው እና እግዚአብሔር ይባርካችሁ።
እሺ፣ እናመሰግናለን። ሄለን፣ ለአንቺ ሀሳብ ምናልባት እህት ከሆንሽ ወይም በሚስት account ገብተህ ከሆነ ሄለን ድምፅሽ ይሰማል?
ሀብትሺ የቅድም በቅድሙ ሀሳብ ልስጥ እንዴ ሳይቆይ።
እሺ፣ መልስ እየሰጠችኝ ስላልሆነ ቀጥል። ከዛ አሜን ወደ አንተ እመጣለሁ።
ቅድም በተናገረው ልጅ ላይ አንድ ሁለት ሀሳብ ላይ ልስጥ። ለምንድን ነው ኦርቶዶክስ ስማቸው በዚህ ሰዓት የሚነሳው የሚለው ፈልገን አይደለም ስማቸው እየተነሳ ያለው። በትክክል እኛም የምናውቀው ነገር አለ። የሰውን ምስክር ደግሞ ውስጥ የነበረው ሰው ተናግሯል። ባጀት መድበው እንደሚንቀሳቀሱ ማስረጃ ነው የምንፈልገው እንጂ ይህን እያደረጉ እንደሆነ በትክክል ነው የምናየው። ወንጌል አማኝን ለወንጌል ሚዲያ ይሆናል ተብሎ ከወንጌል council የተሰጠውን ፍቃድ ይዞ ለኦርቶዶክስ እየሰራ መሆኑን አሁን አይደለም ቆየት ብሏል ከታወቀ። አንድ ሰው ለወንጌል እሰራለሁ ካለ ወንድሙን በሚያደርገው ነገር ገንዘብ ሊያደርገው እንጂ እንዲጠፋ አይደለም የሚያደርገው። Center ኡ ያን ሰው የመመለስ ነው። ያን ሰው በንስሐ እንዲመለስ ማድረግ ነው። እውነት እውነቱን እየተናገረ እንጂ ሐሰተኛውንም ትክክለኛውንም እያመቻመቻችሁ ሂዱ የሚል ነገር ትምህርት የለም። ማንም ሰው እንደዛ አያደርግም። ገንዘብ የማድረጉ አቅም ይሄ ልጅ በሚሄድበት መንገድ ሰው እንዲጠፋ እንጂ አንደኛ የሚተቸው ሰው ገንዘብ አይሆንም፣ ሁለተኛ የሚሰማው ወንጌላዊ ጌታን እንዳያቅ አዲስ ሰዎች ጆሯቸው እንዲደፈን፣ ስለዚህ ሲሰሙ እንዲዘገንናቸው እንዲያስጠላቸው expose እያደረገ ነው ያለው። ሁለት ነገር ነው የሚሰራው። ሁለት ስለት እንዳለው ቢላ ማለት ነው። ከፊት ለፊት ሰዎቹን ሐሰተኛ ናቸው የሚለውን ቆራርጦ ለመጣል ሲመለስ ደግሞ በወንጌል ሰምተው ሰዎች እንዳይድኑ የሚቆርጥ ነው። ይሄ ከባድ አካሄድ ነው። ይሄ ነገር ነው የተመቻቸው። ይሄ ነገር ስለተመቻቸው ነው ገንዘባችን እናድርገው ብለው በገንዘባቸው ሊመኩ የሄዱት። ሰውየው መካሪ ስለሌለው በመንፈስ ስለማይመራ መጽሐፍ ቅዱስ ገልጦ ወንጌላዊ ነኝ የሚል ሌላ ምንም ነገር ክርስቲያን የሚያሰኘው ነገር የለም። መጽሐፍ ቅዱስ በእጁ የያዘ በስጋው የሚመራ ዓለማዊ ነገር የሚያራምድ ነው። ይሄ ነው ስማቸው እንዲነሳ ያደረገው እንጂ ፈልገን አይደለም። ሊወርሱን ደግሞ አይችሉም። ይወረሳል አይባልም። ወንጌል አማኝ እውነት ይዞ ማን ነው የሚወረሰው? የያዘውን ነገር እኮ የሚጠራጠር ሰው እኮ ነው የሚወረሰው። እውነትን ይዤ እንዴት እወረሳለሁ? እኔ ገና እንወርሳታለን። እውነት እኮ ስለመኖሩ ቅንጣት ያህል የሚጠራጠር ጴንጤ ካለ ዛሬ ራሱን check ያድርግ። ሌላው ደግሞ የሚነሳው ነገር አለ። እኔ ስለ ወንድሜ መናገር እፈልጋለሁ። ባየሁበት ቤት አልገባም። ስለ እውነት ክርስቶስ የመሰከረልኝን ነገር ነው የምናገረው። ሀብትሽ ከዚህ በላይ መደገፍ አለብህ። ዛሬ አይደለም የተናገርከው፣ ስማቸውን ዘርዝረህ እኔ ዛሬ የማልናገራቸው ነገ እጩ የሆኑ ሰዎች ሊሄዱ የሚችሉ ሰዎችን ዘርዝረህ ተናግረሃል። በዚህ ማንም ሊተችክ አይፈልግም። ሰው ስለታሰረ መናገር ስለማይችል የሚባል ነገር አይደለም። ይሄንን ማወቅ አለበት። ሌላው ማንም አቤል በመታሰሩ ደስተኛ ሊሆን አይችልም። ሊማርበት ቆንጆ አጋጣሚ ነው። አንዳንዴ እንደውም ብዙዎች መክረውታል። Finally ሲያደርግ የነበረው ውይይት ብዙዎች መክረውታል። በዛ ያልሰማ ሰውዬ በዚህ ከሰማ እግዚአብሔር እድል ሰጥቶታል። ስለ እውነት እድል ሰጥቶታል። ብዙ እድል ነው የሰጠው ሊማርበት የሚችለው። ወንድሞቹ ብዙ ጮኋል። ትክክል አይደለም አንተ የምትሄድበት ብለው አካሄዱ ላይ ነው ስህተት የሆነው እንጂ ርዕሰ ጉዳዩ አይደለም። ጉዳዩ ሐሰተኛ ነቢያትን አመቻምቸ ሂድ እኛን ለምን ትናገርብናለህ ብለን አይደለም። የሚሄድበት አካሄድ ነው። ማንንም ገንዘቡ ሊያደርግ አይደለም የሚሄደው። ከዚህ የሚሰማ ምዕመናን እንዲሰናከል ነው። ያልዳኑ ነፍሳቶች እንዲቆሙ ነው እየሰራ ያለው። አይነቱ ነው ለየት የሚልብን። እኛ በመንፈስ አይደለም እየተመራ የሚሄደው፣ በአባቶች ተመክሮ አይደለም እየሄደ ያለው፣ በራሱ እውቀት ከዓለም ጋር አስተሳስሮ ነው እየሄደ ያለው። ይሄ አደገኛ መንገድ ነው፣ ለወንጌል እንቅፋት ነው ይሄ እንጂ ርዕስ ባገኘ ቁጥር መጽሐፍ ቅዱስ ገልጦ እውነት ለማድረግ የሚሄድበት ነገር እኮ ነው ጥፋት የሆነው እኮ ትልቅ ጥፋት እየሆነ ያለው። እኔ ለምናገረው ለእያንዳንዱ መጽሐፍ ገልጦ ለመናገር ይሞክራል። Everything እኮ ጆሮውን እየጠመዘዘ ጥቅሱን። ይሄ ነው ስህተት እየሆነ ያለው። የምንናገርበት መንገድ ይሄ ነው። ስለዚህ እኔ ወንድሞቼ ወንጌላውያን አንድ አቋም እንያዝ። ለምንድን ነው እሱ የምንከፋፈለው? የዚህ ሰው መታሰር አያስደስተን። አንደኛ ነገር ገንዘብ ሊያደርገው የሚችለው እግዚአብሔር ነው።
እኛ እንመክረዋለን፣ እነግረዋለን በገባን ልክ። ከዚህ ውጭ ኦርቶዶክሶች የሚሄዱበት መንገድ ትክክል አይደለም። ሰውን በወንጌል ሳይሆን በገንዘብ ነው እየቀየሩ ያሉት። ይሄ በተጨባጭ ያለ ይኸው ባጀት ተመደበ እኮ እያለን እኮ ነው። ሰዎች እኮ life ኣቸው ወደኋላ ተመልሳችሁ ይኸው እኮ ከመውጣታቸው በፊት እኮ እዚህ ተደብቆ ሲሰራ የነበረውን ሰው እኮ ታውቃለህ እኮ። እንዴት ጌታ እያላችሁ መንፈስ ቅዱስ አይመሰክርላችሁም? Check yourself። እያንዳንዳችን ራሳችን check እናድርግ። የጌታን ስም ስለጠረቡ ብቻ እኮ አይደለም እኮ፣ እኛ ጋር ሆነው እኮ ውስጥ ተቀምጠው እኮ ነገ ሊያኮበኩብ ሁኔታዎችን እያመቻቸ ያለ እኮ አለ። ከቲክቶክ ላይ ሳይወርድ እኮ ለጥምቀት ሄዶ እኮ ዛሬ ተጠምቆ በማግስቱ ኦርቶዶክስ ነኝ የሚል እኮ አይተናል እኮ። እኛን እዚህ ጋር አታለው ውስጥ ለውስጥ ሄዶ ከእነሱ ጋር ሲሞዳሞድ ከርሞ ማለት ነው። ስለዚህ ራሳችንን እንጠንቀቅ፣ እንለይ፣ መማር ያለብን እንማር እንጂ ለጥላቻ አይደለም። ቢቻል አሁንም ፍቅር እናሳየው። እኛ እኔ በአካባቢ ቢሆን ሄጄ ነው ሰላም የምለው፣ እግዚአብሔር ያውጣ የምለው፣ ከጎኑ የምንቆመው። እቺን ክፍተት ተጠቅሞ እሱ ሲገባ ጴንጤ ሆኖ ገብቶ ሲወጣ ኦርቶዶክስ ሆኖ እንዳይወጣ ነው የምጠራጠረው እኔ። አመሰግናለሁ።
እሺ።
ሀብትሽዬ።
አሜን። ወንድማገኝ ስነ ስርዓት እንዴ! ሌሎች አሉ እኮ፣ አንተ ብቻ ነው እንዴ ስትናገር የምትውለው?
አፈንከኝ አፈንከኝ ሀብትሽዬ። አይ አንድ አራት ነጥብ ነበር ያስፈቀድኩት፣ ሶስት ተናግሬያለሁ፣ አንድ ይቀረኛል።
አይሆንም። ኧረ አሜን። አሜን ቀጥል።
ቆይ እስኪ አንድ 5 ደቂቃ
ያው ብዙ ነገር ሰምቻለሁ። ሀብትሽ ፈቀድልኝና
ሀብትሽ፣ እኔ ልወጣ ስለሆነ ትንሽ ሀሳብ ሰጥቼ ልውጣ።
እሺ ቀጥል አሜን።
በመጀመሪያ በጣም እድሉ ስለሰጠኝ አመሰግናለሁ። ያው ሀብቴን በቅርበት የማውቀው ወንድሜ ነው እና ብዙ ጊዜ ስናገርም ያለውን ከምን angle እንደሆነ አውቃለሁ። በመጀመሪያ ለምን ይናገራል በሚል ብዙ ጊዜ እሱንም ተናግሬ አውቃለሁ። በአካልም ስንገናኝ ተነጋግረን እናውቃለን። Point ኡን አምናለሁ። በምን እንደተነሳ ለምን እንደምናገር ስለማውቀው ነው። ግን አሁን አቤል መታሰሩ ያው ስህተት ነው ብዬ አላምንም። በራሴ በኩል መታሰር የነበረበት በጣም ቆይቷል። ምክንያቱም personal ሰዎችን በጣም አዋርዶ ነው የምናገረው። እስር በእርግጥ ተገቢ አይደለም፣ ልክ ነው ብዬ አላምንም። ወንጀል ግን የሚሰራ ሰው ካለ እኔም እዚህ ውስጥ ያለንም ከህግ በላይ አይደለንም። ምንድን ነው አሁን ሁለት ነገር ማስቀመጥ እዚህ ውስጥ ፈልጋለሁ ሀብትሽ። በጣም ብዙ ሰዎች እየተናገሩ ያሉት ነቢይ ገቢ ብሎ ስሙን ጠርቶት ስናገሩ ሰምቻለሁ እና አንድን ሰው እንደዚህ ዝም ብሎ ስም ማጥፋት ይቻላል ወይ? በመጀመሪያ የግል እስር ቤት ምናምን ብሎ በጣም ስሙን ሲያጠፋ ሰምቻለሁ። So እንደዚህ አይነት ንግግሮች የሚናገሩ ሰዎች ከታችም እዚህ ሚዲያ ላይ የሚከተሉ ሰዎች በጣም መጠንቀቅ አለባቸው። ለምን የአንድን ሰው ስም ዝም ብሎ ማጥፋት ህግ ያለበት ሀገር፣ ህግ ያለበት ምድር ላይ እንደ ውሃ የቀጠነ ህግ አለ። So ህግ ይጠይቃል እንጂ አንድ ሰው ወስዶ ማረሚያ የራሱ እስር ቤት ማንም አይወስድም። ሀብቴ በጣም ብዙ ሰዎች ላይ ቅሬታ ያነሳል፣ ነቢያቶች ላይ ብዙ እኔንም ብዙ ጊዜ ይናገረኛል። Already እኔ እንደ ሀሳብ ሀሳቡን ነው የሚያወራው። ስለዚህ ምንም እንትን የምለው ነገር የለኝም። ግን የግል እስር ቤት ማንም አልወሰደው፣ ማንም የወሰደ የለም። የግል እስር ቤት ደግሞ ያለው ሰው አለ ብሎ የሚናገር ሰው ካለ ስም ማጥፋት ነው። ይሄ ህገ መንግስቱን ወይም የኢትዮጵያን ህገ መንግስት መናድ ነው። የግለሰብ እስር ቤት አዲስ አበባ ላይ አለ ማለት እጅግ በጣም ነውር ነው። እጅግ በጣም መንግስትን መናገር ነው። በመጀመሪያ በነቢይ ገቢ ጉተማ ላይ ቪዲዮ የሚሰሩ ሰዎች በጣም በጣም መጠንቀቅ ይኖርባቸዋል። ለምን እንደ ህጉ አቅርቦ ይችላል። የማይሆን ንግግር መንግስት በራሱ በኩል እኔን ሊይዘኝ ይችላል። ሌላውንም እዚህ ውስጥ ያለውን ሰው ሊይዝ ይችላል። ጥፋት አጥፍቶ ይሁን በምን እንደሆነ ባልታወቀ መንገድ ስም ባታጠፉ በጣም ደስ ይለኛል። ለምን የአንድን ሰው ስም እንደዚህ መናገር አስፈላጊ አይደለም። በመቀጠል ምንድን ነው ይሄ ልጅ አላማው ምን እንደሆነ አይታወቅም። ምንድን ነው የእሱ አላማ ማለት በምን angle ነው የሚያወራው? አንደኛ የመጽሐፍ ቅዱስ ጥቅስ እንኳን አንድ ቦታ አንድ ስፍራ አያውቅም። የእግዚአብሔርን ቃል አያነብም። ሁሌ ትችት ነው፣ ሁሌ ስድብ ነው። ስድቡ ከምን angle ነው? ከመንፈስ ቅዱስ ነው? ለእግዚአብሔር ቤት ቀንቶ ነው ብትሉ ቀንቶ አይደለም።
ለምሳሌ አንድ ሰው 24 ሰዓት ያለ መረጃ ዝም ብሎ መናገር ወንጀል ነው፣ ያስጠይቃል። ማንም ሰው መክሰስ መጠየቅ ይችላል ስሙ ከተነሳ። ይሄ ህግ ያለበት ሀገር ነው። አሁንም ደጋግሜ ነው የምነግረው። ስለዚህ አቤል አሁን የታሰረበት ምክንያት በምን እንደሆነ ሳይታወቅ እንደዚህ የሰውን ስም ባታጠፉ በጣም ደስ ይለኛል። አመሰግናለሁ አፍቲ።
እሺ አቤኔዘር፣ አቤኔዘር mute ኡን ክፈተውና አቤኔዘር mute ኡን ትከፍትልን።
አቤት። እሺ፣
እግዚአብሔር ሰላም ነህ?
ሰምቻለሁ ከመጀመሪያውም። አይሰማም? እኔ ብለው አይሰማም እንዴ?
ሀብቴ ኔትወርክ ነው መሰለኝ።
ይሰማል።
የምናገረው
አሁን ይሰማል።
እሺ፣ መልካም። እሺ፣ አጭር ቃል ተናግሬ ያው እንትን እላለሁ። መጀመሪያ አቤል አቡና ከመጀመሪያውም ጀምሮ የዛሬ 2 ዓመት ብዙ figure የሆኑ ሰዎችን፣ የወንጌል አማኝ አስተማሪዎችን፣ ዋና ዋናዎችን ሰው እየጠቀሰ ስም እየጠራ ያንጓጥጥ ነበር፣ ይሳደብ ነበር፣ ያዋርድ ነበረ። ወንጌል አማኙንም የሌለበትን፣ ወንጌል አማኙ የማያውቀውን ነገር ሁሉ እየለጠፈ ሲያወራ የነበረ ወንድም ነው። ግን በዋነኝነት አሁን ተመክሮ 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 የማይሰማ ሰው እንደሆነ እኔ በራሴ ተረድቻለሁና አሁን ያደረገው ስህተት ሰውን ብዙ ተከታዮች ያሉትን የሚያገለግልን ሰው፣ ለዛው ወንጌል አማኙን የሚያገለግል፣ እኔ ነቢይ ገቢ ጉተማን አላውቀውም፣ ግን ያው በእንትን ነው የማውቀው። አሁን ይህን ሰው ለጥፎ ፖለቲካ የሰራበት ምክንያት አይታወቅም። ምን እያደረገ ነው? ይህ ሰው ከበስተጀርባው ችግር አለበት ማለት ነው። አጠቃላይ እሱን ሳይሆን የተናገረው በሙሉ የወንጌል አማኙን ማህበረሰብ ነው ያዋረደውና ስለዚህ ትክክል አይደለም። መጠየቅም ካለበት ይጠየቅ፣ በደንብ ጀርባውም ይመርመር። ምንድን ነው ሀሳቡ፣ ፍላጎቱ ምንድን ነው? አሁን አሁን ወደ መጨረሻ ላይ ካያችሁት ከነ ሶፎንያስ ጋር ሆኖ የሰራውን ነገር አይቻለሁ እና ትክክል አይደለም። በቃ ባጭሩ በአጭር ቃል ለመናገር ማለት ነው። አቤል አቡና ማለት ከበስተጀርባው የሆነ ሴራ አለው፣ ሴራ አለው። ከበስተጀርባው የማይታወቅ ሴራ አለው። ከፖለቲካም ጋር የተያያዘ ነገር ነው ያለበትና እኔ እንደ ክርስቲያን አልቆጥረውም። እሱ ክርስቲያን አይደለም። የክርስቲያን ባህሪም አላየሁበትም። ሲጀመር የሚጫወተው በወንጌል አማኝ ውስጥ ሆኖ ነው ይህን ነገር የሚያደርገው። ለምን እዛ ሄዶ አይናገርም? መጀመሪያ እንደ ሌሎቹ እንደነ ደምረው እንደነ ተመስገን ሌሎችም አሉ እንደዚሁ ይሄዱ እና እንደ ቢንያም ሽታዬ ሄዶ ማውራት ይችላል አይደል? እዚህ ውስጥ ተቀምጦ ግን የእያንዳንዱን ስም እየጠራ አብሶ አገልጋዮችን፣ የወንጌል አስተማሪዎችን፣ ነቢያቶችን እንዴ መጠየቅም ካለባቸው የሚጠይቃቸው አካል እኮ አለ። የምናመልከው አምላክ እግዚአብሔር ቤቱን ያጠራል አይደለም እንዴ? እሱ ማን ነው? ማን ነው እሱ ውሃ ልክ ያደረገው? በቃ ማን ነው እሱን ጠያቂ ያደረገው? ማን ነው ገምጋሚ ያደረገው? ከዛ አልፎ ተርፎ ደግሞ የሚያዋርደው ምን ስለሆነ ነው እሱ? Okay። ስለዚህ መታየት ያለበት በዋነኝነት ይሄ ሰው ወይ በገንዘብ ተገዝቷል ወይንም ደግሞ ፖለቲካዊ አጀንዳ አለው ማለት ነው። አሁን ምንድነው እያደረገ ያለው? መንግስት ከፖለቲካ፣ ከሃይማኖት ድርጅት፣ ከየትኛውም አካል ነፃ ነው። ከመንግስት ጋር ምንም ያገናኘው ጉዳይ የለም አይደል? እኛ እስከምናውቀው ድረስ። እሱ ግን ምን እያደረገ ነው? እያገናኘ ነው። አሁን የሰራውን ቪዲዮ ካያችሁት ነቢይ ገቢ ጉተማን አስቀምጦ የተናገረው ነገር አለ። ትንሽ እንኳን ለሰው ክብር የለውም፣ ለራሱ ክብር የለውም። እሱም ብቻ አይደለም፣ ሌሎቹንም ታላላቅ አገልጋዮችንም እያነሳ ዘማሪዎችን እና አውታሩ ማን ቀረው ሊሊ ምንም እኮ በሱ ዘንድ እኮ ትክክለኛ የለም እኮ። ስለዚህ እኔ እውነቴን ነው አገልጋዮችን አንገታቸውን እንዲያቀረቅሩ ያደረገ ሰው ነው። አንድ ሁለተኛ፣ ነፍሳት እንዳይድኑ ወደ እግዚአብሔር መንግስት እንዳይጨመሩ የወንጌል እንቅፋት የሆነ ሰው ነው። ከሰው ፍርድ ቢያመልጥ ከሰማይ ፍርድ ግን አያመልጥም። ምናልባት ንስሐ ከገባ እግዚአብሔር ምሕረት ያደርግለት ይሆናል።
አንዳንዶቹ አልገባቸው። እሱ እውነትን ስለገለጠ ምን ስለገለጠ የሐሰተኛ ነብይ እንትን ከሆነ እሱ እዛው እንትን ማለት ይችላል። እኔ ሐሰተኛ ነብይም ደጋፊም አይደለሁም። የሚጠይቃቸው ግን አለ፣ የሚጠይቃቸው አለ። ስለዚህ እሱ ተነስቶ የሚናገራቸው ነገሮች ቀጥታ ሙሉን የወንጌል አማኙን ስም የሚያጠፋ፣ ወንጌሉን ቆሻሻ የቀባ፣ ይሄ ሁሉ ሰው የሚተዳደርበትን፣ ይሄ ሁሉ ሰው አምኖ የሚኖርበትን፣ እምነቱን የሚያከብረውን ማህበረሰብን ሙሉ ለሙሉ ነው እየተሳደበ ያለው እና ስለዚህ ያስጠይቀዋል ነው፣ ወንጀልም ነው። ወንጀል እኮ ነው። ገና ለገና ወንጌል አማኞች አይናገሩም ብሎ አፉን የሚከፍተው ለምን እንደሆነ አልገባኝም። ስለዚህ ይጠየቅ፣ በደንብ መጠየቅ አለበት። ህግ የያዘውን ነገር ደግሞ ህግ ነው የሚፈታው። ስለዚህ እዚህ ጋር የሚንጫጩት ደግሞ የእነሱን ጩኸት ስለሚጮህላቸው ነው። በብዛት የእሱን እንትኖች ካያችሁ ኦርቶዶክሳዊ ናቸው፣ ኦርቶዶክሳውያን ናቸው። ከበስተጀርባ እሱ ምን አረገ እንደዚህ እንደዚህ የአባቴ ጠላት የጠላቴ ጠላት ምናምን የሚባል ተረት አለና ስለዚህ እንደዛ ነው ነገሩ እንጂ እሱ ለእሱ ተቆርቆሮ አይደለም። በአጭር ቃል እኔ መናገር የፈለግኩት በጥቂቱ ይሄንን ነው። ውይይታችሁ ጥሩ ነው። አጥፊዎች መጠየቅ አለባቸው ነው። በእምነት እንትን ውስጥ መሸሸግ የለባቸውም። እሱ ብቻ ብዙዎች አሉ በተነካው እጅ መጠየቅ ያለባቸው እየተነሱ አፋቸውን የሚከፍቱ አሉ ብዙዎች። እኛ በክርስቶስ ወንጌል ተይዘን ሁሉ ነገር ትተን ክርስቶስን በፍጹም ልብ በፍጹም ሀሳብ አምነን የምንከተል ሰዎች ነን እንጂ እኛ እንደ ወንበዴዎች አይደለም፣ ተሳዳቢዎችም አይደለንም። ስማችንን የሚያጠፉት አንዴ 666 አንዴ እናንተ ኢሉሚናቲ፣ ሌሎቹ እሺ ይናገሩ፣ እሱም ጭምር ተደርቦ መቼለታ ውስጥ ገብቼ አስወርደውኛልና የሚናገሩት ነገር በጣም የተለየ ነው። እኔ ወንጌል አማኝ ነው ብዬም አላምንም። ይሄ ሰው ምን አይነት ወንበዴ ወይ መንፈሱ ተመልሶ ገብቶበታል። ዮናታን ያስለቀቀለት መንፈስ ተመልሶ የገባበት ይመስለኛል። እና እግዚአብሔር ይፈውሰው። ሌሎቹም ከዚህ ቢማሩ ጥሩ ነው። ሌሎችም አሉ በጣም ብዙ እየተነሱ ወንጌላችንን የሚሳደቡና ሁሉም እኮ ክብር አለው አይደለም እንዴ? ድሮ ያደረጉት አይበቃቸውም እንዴ? መቃብር የከለከሉት እና ከእድር የሚያስወጡት አይበቃቸውም? ስለዚህ አሁን ግን አይቻልም። የሃይማኖት ነፃነት አለ። ሁሉም ሰው ይከበራል። ማህበረሰብን ተነስቶ አማርኛ ማይችል እያለ የሚናገር ሰው ነው አቤል አቡና። አሁን እሱ ወንጌል አማኝ ነው። የሆነ ማህበረሰብ እየፈለገ የሚሳደብ የሚናገር ራሱን እንዴት እንዳየ ባላቅም እና ስህተት ነው የሰራው። እኔ እንዲታሰር እንዲጎዳ እንትን አለን፣ ግን በዚህ እንኳን ተምሮ ቢወጣ ደስ ይለኛል። ቢተው ልክ እንደ ጓደኛው እንደ አማን ሻሎም። አማን ሻሎም እኮ አሁን ተረጋግቷል፣ ጥሩ ነው ተመልሷል ብዬ አስባለሁ። ይሄ ግን ምን እንደሰጡት አላውቅም። የሆነ በጀትማ ተመድቦለታል። ማነው እንትና ቅድም ሲናገር ሰምቼዋለሁ። እኔ የሆነ በጀት ተመድቦለት ነው እንደዚህ የሚሆነው። እኔ እሱም በሆን እውነቴን ነው የምለው፣ ምኑም ይቅርብኝ። የተጣላው ከእግዚአብሔር መንግስት ጋር እንጂ ከሰዎች ጋር አይደለም። እግዚአብሔር ይፈውሰው። ጨርሻለሁ። ሀብትሽ መናገር የፈለግኩት ይሄንን ነው።
እሺ፣ እናመሰግናለን ስለነበረን ጊዜ። ከዚህ በላይ መቀጠል አንችልም፣ ይበቃናል። በጊዜ ነው የገባ ነው። ነገ በሌላ ሀሳብ ይዤ እመጣለሁ ብዬ አስባለሁ። ነገ እግዚአብሔር ቢፈቅድ ሌላ ሀሳብ ይዤ እመጣለሁኝ። ዋናው ግን ምንድን ነው የማይቻል ነገር ነው እሱ ለማድረግ የሞከረው። ያ ደግሞ ዋጋ አስከፍሎታል። ገቢ ጉተማ ላስገባህ ትገባለህ ከታች ካለህ።
እሺ፣ አንዴ የመጨረሻ ቅድም ያንጠለጠልኩት ሀሳብ አለኝ።
ካለ አይቻልም፣ አይቻልም። አንተን አልሰማህም። ገቢ ጉተማ ግን መግባት ከፈለግ አንድ ቁጥር ጻፍልኝ።
እንደ አታፍነኝ እንጂ አታፍነኝ፣ ድምፄንማ አታፍን።
አንተ ሙስሊም ነህ እንዴ? ድምጻችን ይሰማ ልትል ነው እንዴ?
Comment ላይ የተደበደብኩ አንተም አፍነኸኝ
እና
ክርስቶስ ነፃ ባወጣን በነፃነት ዘመን
እና አይ ይበቃዋል፣
ዳግም በባርነት ቀንበር አትያዙም በተባለበት ዘመን
ይበቃዋል። እኛ አቤል አቡና ይፈታ አይፈታ እኛ ጉዳያችን አይደለም። ግን በሁለት ማሊያ መጫወት በወንጀል ስለሚያስጠይቅ ይሄ ጥሩ ትምህርት ይሆናል። ደግሞ ከእስር ቤት ከወጣ በኋላ የምንለቀው እንዳይመስላችሁ፣ እሱንም ሶፎንያስንም የምንለቃቸው እንዳይመስላችሁ። እኔ የእስር ቤት ጉዳይ ምናምን አይደለም። እኛም ለአንድም ሶስት ጊዜ ቀርበናል ከዚሁ ጋር ከአገልግሎት ጋር ከወንጌል ጋር በተገናኘ እሱ አይደለም ጉዳዩ። ይፈታ ላይፈታም ሳይሆን በቃ እኛ አንፈልግም። በእኛ በጴንጤ ማሊያ ለኦርቶዶክስ ወይም ለእስላም የሚጫወትን ወይም ለዓለም የሚጫወትን ሰው አንፈልግም ነው እኮ እንዴ። በግድ የምን እንደ መሽገርኛ ላይ መጣበቅ ነው። በቃ አንፈልግም እኛ፣ ወንጀል ነው ይሄ። ይመልስ፣ license ኡን ይመልስ። ከዛ በኋላ ይሂድ። ይኸው እነ ቢንያም ሽታዬ እኛ መቼ መፈጠራቸውንም እኮ ረስተናቸዋል። ረስተናል እኮ ደምረውን እኮ ከነ መፈጠራቸው እኮ ረስተናል። እኛ አሁን ጥራት ላይ ነው መስራት የምንፈልገው። እኛ ጥራት ላይ ነው መስራት የምንፈልገው። እንዴ እኛ መቼ ለመናቸው? ሂዱ እኔ በተለይ ሂዱ እያልኩ አይደል እንዴ? ሂዱ እኮ እያልኩ እኮ ነው። እኔ ትራንስፖርት ችግር ካለባችሁ ትራንስፖርት እንሰጣችኋለን፣ ማጓጓዣ ከፈለጋችሁ ደግሞ ማጓጓዣ እናቀርብላችኋለን። ሂዱ እያለን እኮ ነው። ጆሲንም እኛም ለመን ነው እንዴ? አሁን ዲሲፕሊን ተደርጓል ምናምን፣ ዲሲፕሊን አይደለም። እኛ explain ቢደረግ እኛ ምን አገባን? እኛ በቃ አንፈልግም። እኛ እንሄዳለን አሉ አይደል? ሂዱ እንዴ እኛ ሂዱ። እኛ መቼ ምዕመን መቼ አጣን? መቼ ሰው እንትን መቼ አጣን? ስለዚህ እኛ እያልን ያለ ነው ወይ ለኢየሱስ መኖር ነው ወይ ደግሞ ለሌላ በቃ እዛው ለፈለጋችሁበት ቦታ ሄዳችሁ ተጫወቱ ነው እያልን ያለ ነው። በሁለት ማሊያ አትጫወቱ፣ እዚህ አንፈልግም ነው እያልን ያለ ነው። እኛ አሁን የሚጸልይ ሰው ነው የምንፈልገው፣ ቅዱሳን ነው የምንፈልገው፣ እኛ ጻድቃንን ነው የምንፈልገው፣ ድካማቸውን የሚያምኑ ማይሸነግሉ ማያስመስሉ። ከደከሙ እኔ ደክም ያለው ወገኖች ሆይ ጸሎት ነው የሚያስፈልገኝ፣ ዞር ሂድ፣ በቃ መርካቶ ከፈለገ ሄደ ቺቺኒያ የፈለከው መጫወት ትችላለህ። ሂድ በቃ እኛ ወላ ሲሳይ ወላ መስፍን መጫ ወላ ሶፍንያስ ወላ አቤል አቡና ሄዱ በቃ እኛ መቼና እኛ ከእናንተ ጋር እኛ መቼ ጌታ እኮ ሲጠራን በግል ነው የጠራን። እኛ በጅምላ በ group በብሔር በምናምን አይደለም የጠራን። ኢየሱስ የግል አዳኝ አድርጌ የተቀበልኩት እንጂ የብሔሬ የቤተሰቤ አዳኝ አድርጌ አይደለም የተቀበልኩት። የግል አዳኝ አድርጌ ነው የተቀበልኩት። እንዴ ሎጥ ሲተርፍ ሚስቱ የእሳት አምድ ሆና ቀርታ የለ እንዴ? እንዴ በቃ ይሄ እኮ የሚያሳየው መዳን በቃ በግል መሆኑን ነው የሚያሳየው። ስለዚህ አታስቸግሩን፣ አትበጥብጡን። መሄድ የምትፈልጉ ምድረ ቅራቅንቧችሁን ተሸክማችሁ ሂዱ፣ አትበጥብጡ። እዚህ በቃ እኛ አንፈልግም። እንዴ እኛ ስራ አለብን፣ ብዙ ብዙ ስራ አለብን። ስንት ዘፋኝ ወደ ጌታ ማምጣት እንፈልጋለን። ስንት ሰካራም፣ ስንት ጠጪ፣ ስንት ቃሚና አጫሹን ማምጣት እንፈልጋለን። የኢየሱስን ደስታ እንዲያዩ፣ የኢየሱስን ሰላም እንዲያዩ፣ የኢየሱስን ፍቅር እንዲያዩ ነው የምንፈልገው። አትበጥብጡን። እኛን ራሱ እኮ ስንት መስራት ምንችል ሰዎች ገና አገልግለን ያልጠገብን ሰዎችን እኛን ራሱ አዘገያችሁን። እግዚአብሔር ይገስጻችሁ እናንተን በኢየሱስ
ይሂዱ በኢየሱስ ስም።
አዘገያችሁን። ስንት ምንሰራ ሰዎችን ስንት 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 ለምድር ለነጮች የሚተርፍ ነገር ያለንን ሰዎች እዚህ እኛንም አስራችሁን የያዛችሁን እግዚአብሔር አምላክ ይገስጻችሁ። ስለዚህ እዚህ ተቀምጠ ሕፃናቶችን አታባልጉብን። ሕፃናቶችን ጥርጣሬ ውስጥ አትክተቱብን። ሕፃናቶችን ገና ኢየሱስ ለጴጥሮስ እንዳለው የዋ እነዚህ ግልገል ጠቦት ምናምን የሚላቸውን ሰዎች እነሱን እንዳንጠብቅ አደረጋችሁን። ስንት የእግዚአብሔርን ጸጋ ምንለማመድ ስንት ምንናፍቅ ሰዎችን እዚህ በእነዚህ ማይረባ ግሳንግሶች 6 ዓመት እኔ አሁን 6 ዓመት ነው ያዘገዩኝ። ዓለማዊ ዲግሪ ሰርቻለሁ management። ከዛ ውጭ የስፖርት አንድ ዲፕሎማ ሰርቻለሁ ለእንጀራ ለኑሯችን ሲባል። መንፈሳዊ ነገሬን ግን 7 ዓመት ነው ወደኋላ የመለሱኝ። 7 ዓመት ከከተማ ከተማ ከሀገር ሀገር እየዞርኩ ማስተምረው ማገለግለውን ሰውዬ 7 ዓመት ወደኋላ የመለሱኝ። አሁን ደግሞ በ2018 በቃ ወደ መድረክ ልመለስ፣ በቃ ወደ አደባባይ ወደ ጉባኤ አገልግሎት ልመለስ ብዬ ስንል ደግሞ እንደነዚህ አይነት ስራ ፈቶች ወይ ከስራ ስራ አይሰሩ፣ ወይ ከእውቀት እውቀት የላቸው፣ ወይ ከጸጋ ጸጋ የላቸው፣ ባዶ እነዚህ ሙትቻ ማንነት ያላቸው ሰዎች ደግሞ ሌላ እንደገና እዚህ እኛን እንትን ያደርጉናል። እኔ እኮ በእግዚአብሔር ፊት ምን አይነት ቁጣ እንደምቆጣ እግዚአብሔርና እኔ ነን የምንተዋወቀው።
እግዚአብሔርና እንተዋወቃለን። ስንት 30 ዓመት ዋጋ የከፈልንበትን ወንጌል ገጠር ከተማ በእነዚህ ቅራቅንቦ የእንጀራ ቁራጭ ሳንቲ ፈላጊዎች እንደገና ወንጌላችን ሲቆሽሽ ማየት ስለማንፈልግ ነው። ጌታ ይባርካችሁ። ስለነበረን ጊዜ ምረታ ወር መለሰ ድማሙ ወር ወንድማገኝ በሌላ እንትን እንገናኛለን። ተባረኩልኝ። መልካም ምሽት። እኔ ዛሬ አንድ broadcast ላይ እንትን ላይ ስለቆየው፣ interview ላይም ስለቆየው ራሴንም አሞኛል። በጣም serious ነገር ነበር። ሃይማኖትና ፖለቲካን በተገናኘ በጣም serious ነገር ነበር። ከኛ ሀገር ወደኋላ 30 ዓመት ወደኋላ የደርግን ወደኋላ የኃይለስላሴን ተመልሼ ያው ሚዲያ ላይ የሚመጣ ነገር ስለሆነ በጣም በጥንቃቄ በማሰብ ሳወራ ስለነበረ አሞኛል ራሴን ራሱ። የሚገርማችሁ ነገር ቃል ስለገባው ነው፣ አቤል የት እንደታሰረ ነግራችኋለሁ ብዬ ቃል ስለገባው ነው እንጂ በጣም ማረፍ ፈልግ ነበር። ምናልባት ያ እንትን ደግሞ ያ interview ምናልባት አርብ ዕለት ማታ ይለቀቃል። እዚህ ላይ duet አድርጌ ወደ ቲክቶክም ወደ ፌስቡክም ይዤው እመጣለሁኝ። በጣም serious የሆነ ጉዳይ ነው። በቃ በሀገር ጉዳይ እንዴት እንደሚመለከተን እንደሚያገባን በጣም serious የሆነ ነገር ነው። ያንን ደግሞ እንድታዩ እንትኑን page ኡን ወይም ደግሞ ዩቲዩቡን ሲለቀቅ አምጥቼ እዚህ ላይ አቀርብላችኋለሁ። ለዛሬ ጌታ ይባርካችሁ። መልካም ምሽት። በጣም ብዙ ሰው ነው ያለው፣ ግን ምንም ማድረግ አልችልም። በቃ ማረፍ ስላለብኝ ልረፍ። Horaa bulaa deebanaa።
መልካም አዳር።